የአቪዬሽንን ሕግ ከመጣስ ባለፈ በሽብር ወንጀል የተጠረጠሩት እነ ዮሐንስ ዳንኤል በርሄ ስድስት ግለሰቦች በፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት ከስድስት ጠበቆቻቸው ጋር ነው የቀረቡት። የፌዴራል ፖሊስ ወንጀል ምርመራ ቢሮ ለተረኛ ችሎቱ የጊዜ ቀጠሮ ማመልከቻ አቅርቧል። በቁጥጥር ስር ውለው ምርመራ እንዲካሄድባቸው ያደረጉ ምክንያቶችን ፖሊስ በማመልከቻው አስፍሯል። በነሐሴ 16 2016 የአየር ጠባዩ ወደ መቀሌ የተጓዙ አውሮፕላኖችን አላስወርድ ብሎ እንዲመለሱ ከማድረጉ ባሻገር ዓለም አቀፍ በረራዎች ሳይቀር በዚህ ተፈጥሮ ባስከተለው የአየር ጠባይ ሲስተጓጎል ተጠርጣሪዎቹ ለደህንነታቸው ተብሎ ውረዱ ሲባሉ አንወርድም፣ አውሮፕላኑ ይከስከስ በማለት አመፅ ቀስቅሰዋል የሚለው ቀዳሚ ነው። ፖሊስ ከጠቀሰባቸው ወንጀሎች መካከል በሚሊዮኖች ለሚቆጠሩ ተከታዮቻቸው አየር መንገዱን በማንቋሸሽና በቀጥታ ስርጭት በተለያዩ ቋንቋዎች ጸያፍ መልእክት በማስተላለፍና የአየር ትራንስፖርቱን እንቅስቃሴ አውከዋልም ብሏል የወንጀል ምርመራ ቡድኑ በጊዜ ቀጠሮ ማመልከቻው። አውሮፕላኑን አደጋ ላይ በመጣልና ሐሰተኛ መረጃ ማስተላለፋቸውንም ፖሊስ በማመልከቻው አካቷል። ተጠርጣሪዎቹ በቀጥታ ስርጭት የደህንነት ሰራተኞችን ጭምር በማሳየት የኢትዮጵያ ምልክት የሆነውን አየር መንገድ በማንቋሸሽ ጭምር በሀገር ደህንነት ላይ አደጋ መደቀናቸውንም ጠቅሷል የምርመራ ቡድኑ በጊዜ ቀጠሮ ማመልከቻው። ይህም ብቻ ሳይሆን ለሰዓታት አውሮፕላኑን ማገታቸውና የተቀበሉትን የሽብር አጀንዳ ለማስፈጸም ተንቀሳቅሷልም ብሏል ፖሊስ። ለዚህ ደግሞ የአየር መንገዱ ሰራተኞች ከደህንነት ኃይሎች ጋር በትዕግስት ለእናንተው ደህንነት ነው ውረዱ ሲባሉ አንወርድም ማለታቸው በግልጽ ለእይታ የቀረበ መሆኑንም የምርመራ ቡድኑ አብራርቷል። ተጠርጣሪዎቹ አውሮፕላን ውስጥ ከመግባታቸው በፊት ሲያንጸባርቁ የነበረው እንቅስቃሴ ብሎም ምርመራው ከዚህ ቀደም ብሎ የተለያዩ ጸጥታ ኃይሎችን ልብስ በመልበስ መሳሪያ ጭምር በመያዝ የተነሷቸው ፎቶዎች ከጸረ ሰላም ኃይሎች ጋር የነበራቸውን ግንኙነት የሚያሳይ በመሆኑ በተለይ የሽብር ወንጀል ምርመራው እየሰፋ እንደሚሄድም አመላክቷል የምርመራ ቡድኑም። በመሆኑም የፈጸሙት ወንጀል ውስብስብና ከባድ በመሆኑ የሰው ምስክሮችና ተያያዥ ሰነዶችን ለማሰባሰብ 14 ቀን የጊዜ ቀጠሮ እንዲሰጠው የምርመራ ቡድኑ ጠይቋል። የተጠርጣሪ ጠበቆች በበኩላቸው በፖሊስ የጊዜ ቀጠሮ ማመልከቻ የእያንዳንዱ ተጠርጣሪ የወንጀል ተሳትፎ አልተለየም። ተጠርጣሪዎቹ አንወርድም ያሉት በዚህ ምሽት ወርደን የት እንሄዳለን እንጂ አመፅ አይደለም፣ ስለተንገላቱ ነው ይህንን ያሉት። ምንም እንኳን የዲሲፕሊን ግድፈት ቢስተዋልባቸውም የሽብር ወንጀልን ሊያቋቁም የሚችል ጥፋት አልፈጸሙምና ሌሎች መከራከሪያ ነጥቦችንም አንስተዋል። ከዚህ በመነሳት ተጠርጣሪዎቹ ቋሚ አድራሻ ያላቸው በመሆናቸው በተፈለገ ሰዓት የሚቀርቡ በመሆናቸው የዋስትና መብታቸው ይከበርላቸው በማለትም ጠበቆቹ አመልክተዋል። የምርመራ ቡድኑ በዋስ ቢለቀቁ ታዋቂዎች በመሆናቸው ምስክሮችን ያሸሻሉ፣ ያስፈራራሉ፣ ምርመራውንም ያደናቅፋሉ፣ ብሎም የተጠረጠሩበት ወንጀል ከባድ በመሆኑ የጠየቁት የዋስትና ጥያቄ ውድቅ ይደረግ በማለት አመልክቷል። ግራቀኙን የመረመረው የፌዴራሉ ከፍተኛ ፍርድ ቤት ተረኛ የወንጀል ችሎት ተጠርጣሪዎቹ በቁጥጥር ስር እንደዋሉ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ላይ የነበረውን ጉዳይና የፌዴራል ፖሊስ የወንጀል ምርመራ ቡድን የጀመረውን የምርመራ መዝገብ ቀርቦ በመዝገቡ ላይ ትዕዛዝ ለመስጠት ለነገ ነሐሴ 21 2016 ዓ.ም ተለዋጭ ቀጠሮ ይዟል።